እንግዳ ልጅ ነይ ነይ፣ እንግዳ ልጅ ነይ ነይ፣ እንግዳ ልቤ አስቦሻል ነይ ነይ፣ አይኔ ናፍቆሻል ነይ ነይ እንግዳ። እንግዳ ልጅ ነይ ነይ፣ እንግዳ ልጅ ነይ ነይ እንግዳ፣ ልቤ አስቦሻል ነይ ነይ፣ አይኔ ናፍቆሻል ነይ ነይ እንግዳ። ስወጣ በብርታት ላበጃቸው መስኩን ለከርሞ አዝመራ፣ ለከርሞ አዝመራ፣ ትዝታሽ በርትቶ ብክን ያረገኛል ናፍቆት እየዘራ፣ ናፍቆት እየዘራ፣ ናፍቆት እየዘራ። ፍቅርን አድሎኛል ብዬ ተኩራርቼ ደረቴን ስነፋ፣ ደረቴን ስነፋ፣ ጉድ ይላል ሀገሬው ደሞ ቀርተሽብኝ አንገቴን ስደፋ፣ አንገቴን ስደፋ፣ አንገቴን ስደፋ። እንኳን ተላምዶና በፍቅር ተሳስሮ ይገናኝ የለም ሞያ የተጣላ ዞሮ፣ መንገድ መንገድ ማየታ ባሰ ጥበቃዬ፣ ናፍቆትሽ ሳይገለኛ በይነይ እንግዳዬ። እንግዳዬ ካንቺ ነውና ጉዳዬ፣ እንግዳዬ በይነይልኝ አበባዬ፣ እንግዳዬ ውዴ ፍቅር ስጦታዬ፣ እንግዳዬ በይነይልኝ አበባዬ። እንግዳ ልጅ ነይ ነይ፣ እንግዳ ልጅ ነይ ነይ እንግዳ፣ ልቤ አስቦሻል ነይ ነይ፣ አይኔ ናፍቆሻል ነይ ነይ እንግዳ። እንግዳ ልጅ ነይ ነይ፣ እንግዳ ልጅ ነይ ነይ እንግዳ፣ ልቤ አስቦሻል ነይ ነይ፣ አይኔ ናፍቆሻል ነይ ነይ እንግዳ። ሰማይ ሲያስገመግም ሞፈሩን በርትቶ አሊዝ ቢለኝ ክንዴ፣ አሊዝ ቢለኝ ክንዴ፣ ምን ያልተባልኩልሽ አለና ባገሩ አንቺን በመውደዴ፣ አንቺን በመውደዴ፣ አንቺን በመውደዴ። ተውኛ ጠይቁኝ መድኃኒት አልሻም ሐኪማትን ነፍሴ፣ ሐኪማትን ነፍሴ፣ ሳያታ ያላችሁ ክንዴም ሲበረታ ስታረክ ከራሴ፣ ስታረክ ከራሴ፣ ስታረክ ከራሴ። እንኳን ተላምዶና በፍቅር ተሳስሮ ይገናኝ የለም ሞያ የተጣላ ዞሮ፣ መንገድ መንገድ ማየታ ሳይብስ ጥበቃዬ፣ ናፍቆትሽ ሳይገለኛ በይነይ እንግዳዬ። እንግዳዬ ካንቺ ነውና ጉዳዬ፣ እንግዳዬ በይነይልኝ አበባዬ፣ እንግዳዬ ውዴ ፍቅር ስጦታዬ፣ እንግዳዬ ሳልሞት ድረሽ ባለሜ። ኦ ኦ አ።
ነሳ። በአገሬ በወንዜ በወገኔ እየተመካ በመድረክ ለምስጋና እጅ ነሳ። በአገሬ በወንዜ በወገኔ እየተመካ የአምላክ ፍቃድ ሆኖ ዳግም ነፍስ ዘርቼ፣ ዳግም ነፍስ ዘርቼ በእናንተው ርብርብ ለመድረክ በቅቼ፣ ለመድረክ በቅቼ እስትንፋስ ኑሮ ቆሜ ከታየሁኝ ለውለታችሁ ክብር እጅ ነሳለሁኝ፣ ለውለታችሁ ክብር እጅ ነሳለሁ። ድቅድቅ ተስፋ አለኝታዬ፣ ቀኝ ክንዴ መመኪያዬ፣ ዝና ክብሬ መጠሪያዬ፣ የአገሬ ሕዝብ ገበናዬ፣ ወገን አለ፣ ወንድም አለ፣ እህት አለኝ፣ እኔም ሀገር አለኝ፣ ወገን አለ፣ እህት አለ፣ ወንድም አለኝ፣ እኔም ሀገር አለኝ። በመድረክ ለምስጋና እጅ ነሳ። በአገሬ በወንዜ በወገኔ እየተመካ በመድረክ ለምስጋና እጅ ነሳ። በአገሬ በወንዜ በወገኔ እየተመካ የጣርኩበት ሁሉ በእድሜ ያፈራሁት፣ በእድሜ ያፈራሁት ወርቅ አልማዝ ዕንቁዎች ትርጉሙን አጣሁት፣ ትርጉሙን አጣሁት። በዚያች በቀውጢ ቀን ሲመዘን ሲለካ ሀብትና ንብረቴ ሰው ነበረ ለካ፣ ሀብትና ንብረቴ ሰው ነበረ ለካ። ድቅድቅ ተስፋ አለኝታዬ፣ ቀኝ ክንዴ መመኪያዬ፣ ዝና ክብሬ መጠሪያዬ፣ የአገሬ ሕዝብ ገበናዬ፣ ወገን አለ፣ ወንድም አለ፣ እህት አለኝ፣ እኔም ሀገር አለኝ፣ ወገን አለ፣ ወንድም አለ፣ እህት አለኝ፣ እኔም ሀገር አለኝ።
እኛም እጅግ በጣም እናመሰግናለን። ተመልካቾቻችን፣ በያላችሁበት ሁሉ ሆናችሁ በቀጥታ ስርጭት እየተመለከታችሁት ያላችሁት ፋና ላምሮት ምዕራፍ 10 አራተኛ ሳምንት ላይ እንገኛለን። ዛሬ ስምንት ተወዳዳሪዎቻችን ስራዎቻቸውን እያቀረቡ ይገኛሉ። ከስምንቱ ተወዳዳሪዎች ማን ይሰናበታል፣ እነማንስ ወደ ቀጣይ ሳምንት ወደሚደረገው ፉክክር ያልፋሉ የሚለውን አብረን የምንመለከተው ነው የሚሆነው። በመጀመሪያው ዙር ላይ ተወዳዳሪዎቻችን የራሳቸው ምርጫ በሆኑ ሙዚቃዎች ነው እየተወዳደሩ የሚገኙት። ቀደም ሲል ስራዎቻቸውን ያቀረቡት እስክንድር አባተ በኤልኤም 7 በጃኖ ባንድ የተሰራውን የኃይሉ መርጊያን እንግዳ፣ እንዲሁም ቁምላቸው አሰፋ ስውር ጥበብ የክብር ዶክተር ጥላሁን ገሰሰን ስራዎች ከኮከብ ባንድ ጋር አቅርበዋል። መልካም እድል እንዲሆንላችሁ እመኛለሁኝ። ተመልካቾቻችንም በ82 ላይ ድምጽ እየሰጣችሁ አብራችሁን ቆይታ አድርጉ። ወደ ዳኞች ነጥብና አስተያየት እንለፍ።
እኔ ነኝ የምጀምረው።
እሺ፣ እስክንድርና ቁምላቸው እንኳን ደህና መጣችሁ። ግሩም ነበረ። ከእስክንድር ጀምራለሁ። ተመስጦህን እወደዋለሁ እኔ በጣም ተመስጦህ ግሩም ነው፣ ደስ ይላል። ቅር ያለኝ ምንድነው የሙዚቃ ምርጫ አንተ ላይ ያየሁትን ነገር ገልጾልኛል ብዬ አላስብም። የሙዚቃ ምርጫ ላይ ትንሽ ቅሬታ አለኝ እና የቅኝት ችግር ደግሞ ነይ ነይ የሚለው part በሙሉ ማለት በሚቻልበት መልኩ የመጀመሪያው አዝማች ወይም ዝግ ያለው part ላይ ከቅኝት ውጪ ነበርክ። እሱን በደንብ እንድታዳምጥ ይሄ አንዱ ችግር ነው። እንደገና ደግሞ የ groove የሚመጣበት ቦታ ላይ ይሄ ከፍ ያለው dynamics ኡ ከፍ ያለው ቦታ ላይ የድምፅህ ቀለም ተለወጠ ደግሞ ድጋሚ እዛ ጋር። ይሄ መሆን የለበትም። ሁለት አይነት ሙዚቀኛ መሰልከኝ ማለት ነው። እዛ ጋር ደግሞ ለመጮህ ስትል ሌላ አይነት፣ ባለፈውም ይህንኑ ሀሳብ ነግሬህ ነበር፣ ዛሬም ደግመዋል ደግሞና አሁንም አስተካክለህ ብትሰማው ጥሩ ነው። 9000። ቁምላቸው፣ እኔ አሁን ያንተ ድምፅ ሰው ነበረ ለካ ከሚለው በኋላና ከዛ ወደዛ ያለው በቃ ተለያይቶብኛል። የሚገርም quality ያለው ደግሞ ሰው እጅ ነሳለሁ ከሚለው ወደዚህ ድምፅህ ክፍት ብሎ እዛ ጋር ተሰማ። እታች ደግሞ ያ ሁልጊዜ እንደምንለው ወፍራሙ ድምፅህ በጣም እሱ ደግሞ አደገኛ አደገኛ የሆነ ምን እንደሆነ አልገባኝም። እሱ ጋር ደግሞ በጣም ውበት አጣለው። ልክ ይሄ ምጥት ቁርጥ ምጥት ቁርጥ የሚል ከጉሮሮ የሚወጣ ነገር ተፈጥሮ ይሁን ተፈጥሮ ከሆነ ልትገራው፣ either ሌላ ነገር ደግሞ ከሆነ ልትንከባከበው ይገባል ብዬ አስባለሁ። ምክንያቱም ብዙ ከመዝፈንም አንዳንድ ጊዜ ደግሞ ነግሬያለሁ በባለፈው እረፍት አድርግ ብዬ፣ ብዙ ስትዘፍን ጉሮሮህ ይጎዳል ማለት ነው። ወፍራሙ ድምፅህ ምጥት ቁርጥ ምጥት ቁርጥ እንደተዘጋ ሰውና እሱ ነገር ነው የታየኝ። በተረፈ energy ህ ጉልበትህ በጣም ደስ ይላል። 9100።
እሺ፣ እኔም ከእስክንድር ልጀምር። እስክንድር፣ እኔ የወደድኩት ያልወደድኩት ቦታዎች አሉ። የዘፈን ምርጫን እኔ ወድጀዋለሁ፣ ግን አንተ ደግሞ የተረዳህበት መንገድ፣ feel ያደረክበት መንገድ አንዳንዱ ጋር ልክ ያልሆነ መሰለኝ እና እሱ ነው ግብ ግብ ነገር ነበረው። በጣም ራሱ አቤል ያለህን ምደግምልህ የድምፅ አወጣጦች ይቀያየራሉ። ባለፈውም ብዬህ ነበር። ባለፈው እታችኛው ድምፅ ላይ ነበረ ሁለት ሰው እየዘፈነ የሚመስል፣ አሁን ደግሞ ላይኛው ላይ ያረከውና ልክ መጮህ ስትፈልግ የአፍ አከፋፈትህን ሁሉ ትቀይረዋለህ፣ የድምፅ አወጣጥህን ትቀይረውና ሁለተኛ ሰው የመጣ ይመስላልና እሱን ወጥ የሆነ የአንተ ድምፅን እንድንሰማ እንደሱ እየቀያየርክ ስሜትህን ዜማው በተቀየረ ቁጥር ድምጽ መቀየር የለበትም። እሱ ነገር ላይ በጣም አስብበት። ኃይለኝነት ግብግቡ ምናምን ነበረ። Dynamics ይሄ መሀል ላይ ያለው የሚጮኸው ቆይቶ ነው። አንተ አንዳንድ ቦታ ላይ ያላግባብም ጩኸቶች ነበሩ። እሱ ቅር የሚል ነበረ። እንደ ምርጫ ግን ደግሞ ሌላ አይነት type ስለሆነ ጥሩ ነው ብዬ ተሰምቶኛል። 9200። ቁምላቸው፣ ዛሬ ደግሞ የተለየ እስካሁን ያልሰማነውን በአንተ ድምፅ አይነት ነው ያመጣህልን። ወገን አለኝ በጣም ተወዳጅ በጣም ስሜት ያለው የዓለም ፀሐይ ወዳጆና የነዋይ ደበበ በጣም ታላላቅ ደራሲያኖች የጻፉት በጣም ቆንጆ ስራ ነውና የራሱ የሆነ ግርማ ሞገስ አለው። የራሱ የሆነ ቴክኒኮች አሉት፣ ክብደት አለው። ፈተና ውስጥ ነበርክ፣ ራስን ፈትነኸዋል እና መወጣት አይችልም ያልኳቸው ቦታዎች ላይ አንዳንዴ ጥሩ ሰምቻለሁ፣ ግን እንደ አጠቃላይ ግን ሳየው ለአንተ የሚስማማ ምርጫ አልመሰለኝም። ያንተ ድምጽ በጣም የተለየ unique ነውና የተለየ ድምጽ ስለሆነ ያለ የተለዩ ምርጫዎችን በጥንቃቄ መምረጥ አለብህ ብዬ ነው የሚሰማኝ እኔና የተለየ መሆን ደግሞ በጣም የማይገኝ ነገር ነው። በጣም በሚያምር ሁኔታ በጣም ሻከር ብሎ የማይገኝ አይነት ድምጽ ነው ያለ። ስለዚህ ለምን ብዙሃኑን ለመምሰል አትታገል። በጣም እድለኛ ነህ፣ የተለየ ነገር አለህ እና እሱን ነገር በተለዩ ምርጫዎች በተለዩ ያንተን ውበት በሚያጎሉ ነገሮች ብናገኘው ብዬ ተመኝቼ በጣም ቅር ተሰኝቻለሁኝ በምርጫውና አንተ ጋር በነበረው ነገር 8900።
እስክንድር፣ ካንተ ልጀምር። የሙዚቃ ምርጫው እኔም ብዙ መጥፎ አይደለም ባይ ነኝ፣ ግን የጠበቅኩትን ያህል አይደለም የተጫወትከው። የድምፅህን ተፈጥሮ በጣም ራስህ ማለት ነው ለመረዳት ብትሞክር ጥሩ ነው። ድምፄ ምን አይነት ዜማ ነው የሚስማማው የሚለውን ነገር ብዙ ቦታ አየንህና ሁሉም ጋር እንትን 50 50 ነው performance። የሆነ ቦታ ያምራል፣ የሆነ ቦታ ችግር ይኖርበታል። እሱን ነገር ሁል ጊዜ የሚያምረው በየትኛው አይነት የዜማ ነገር ባረግ ነው፣ የዜማ አይነት ብጫወት ነው የሚለውን ነገር እንደ assignment ልስጥህ ላንተ። ካንተ ላይ እኔ በጣም የምወዳቸውን ነገሮች ልንገርህ። Presentation፣ አጠቃላይ እንደዚህ አቀራረብህ በጣም ደስ ይላል። መድረክ ላይ ስትገባ ከዘፈኑ ስሜት የግጥም ሀሳብ ጋር የምትፈጥራቸው፣ physically የምትፈጥራቸው ድራማዎች፣ character ኡን ለመሆን የምትጥረው ነገር በጣም ነው ደስ የሚለኝ። ፊልም የማይ ነው የሚመስለኝ በቃ ቁጭ ብዬ እንደዚህ ሳይ እና እሱ ነገርን በጣም ነው ሁሌ ማደንቀው። እሱን ነገርን በደንብ ጠብቅ። እሱ ነገር ግን እንዳለ ሆኖ የመጀመሪያው ጉዳይ ድምፃዊነት ነው አይደለ? ስለዚህ ድምጽ ላይ በጣም መስራት አለብህ። የኔ ሀሳብ ድምጽ ላይ በጣም መስራት አለብህ። የተነሱት ሀሳቦች እንዳሉ ነው መስማማባቸውና ነጥብህን ልንገርህ፣ 9100። ቁምላቸው ሁል ጊዜም እንደምታሳየን እንደምንልህም በራስህ ድምጽ ነው የምትጫወተው። Imitate አታረግም። ላርግም ብትል አንተ ሌላ አይነት ድምጽ ነው ያለህ፣ ምንም ልታረግ አትችልም። እሱ ራሱ ትልቅ advantage ነው እና ጥሩ ነገር ነው። እሱ በጣም የሚበረታታ ነው። እኛ ቁምላቸውን ነው እዚህ ጋር መፍጠር የምንፈልገው። ያ መልካም ነገር ነው። ድምጽ ላይ ነው እኔ በቃ መስራት አለብህ ብዬ ማስበው። ድምጽ ላይ የሆነ ጊዜ ላይ ቀጥ ቀጥ ያሉ ዜማዎች ብትጫወት የሚል ሀሳብ፣ አንተ ደግሞ አይ ቅላጼ የበዛባቸውን የዜማ ቅርጾች ነው መጫወት የምወደው ብለህ እዛ ነገር ውስጥ ነው ያለኸው እና ቅላጼው አለመኖሩና መቀየሩ ችግር ላይኖረው ይችላል። እንደነበረ በነበረበት ቅርጽ ተጫወቱም አንልም፣ ግን ሲቀየር ውበቱን ጨምሯል ወይስ ቀንሷል ነው point ኡ። በቃ ዜማውን አንተ በፈለግከው በየትኛውም ቅርጽ አምጣው። ጥያቄው ውበት ስለሆነ ውበቱ ከነበረበት ከፍ አለ፣ ለካ በዚህ መንገድ ቢሆን ኖሮ በጣም የተሻለ ነበር ምናምን አስብሎናል ወይም አላስባለንም። ስለዚህ እኔ ያንተ performance ላይ በአጠቃላይ የማልስማማው በምርጫ ነው። ይሄኛው አይነት ምርጫ በፍጹም ለአንተ የድምጽ type ይሆናል የሚል እምነት የለኝም። ለዛም ነው የተቸገርከው። እንደዛም ደግሞ ከሆነ እንደው ግማሽ ብትወርድ ብዬ አስቤ ነበር። ግማሽ ብትወርድ ደግሞ ከታችኛው ጋር አሁንም ትንሽ ያዛርገዋል፣ የባሰ ሊይዝህ ነው። አሁንም ደግሞ ላይ ላይ በጣም ተጨንቀህ ነው የምትለው፣ ተጨንቀን ነው የምንሰማ። ስለዚህ range ኡ ራሱ fit አላረገም ማለት ነው። ስለዚህ ይሄ ባይሆን ኖሮ ጥሩ ነበር ብዬ ነው ማስበው። 8800።